አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩሱፍ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ የማሳያችሁ አጃኢብ የሆነ የጅብሰም ስራ ነው። እንግዲህ ጅብሰም ቻክ ግድግዳ ላይ ጭቃ ቤት ላይ ይወርቅብናል ብላችሁ ለምትሰጉት ወንድሞች የሚሆን ስራ ነው የማሳያችሁ። እንግዲህ ይሄ አሁን የምታዩት የምትመለከቱት ቤት እንደዚህ ይሄ የምትመለከቱት ቤት ከአሁን በፊት ነግሬያችኋለሁ። አመት ከ7 ወር ከ8 ወር አካባቢ ከሰራ ነው በጣም ቆይቷል። ማብሪያ ገመዶች አልተዘረጉም ነበርና ማብሪያ ገመድ አሁን ልቆረቁር ልጆች አልፈውብን ማብሪያ ገመድ ስንቆረቁር ጅብሰሙ ምን ያክል ጠንካራ እንደሆነ ከብሎኬት ቤት እንደሚጠነክር እሱን ነው ማሳያችሁ ማለት ነው። አሁን ይሄ እንደዚህ የምትመለከቱት ቆርቁረን ነው በመሮና በመዶሻ ልክ እንደ ብሎኬት ቤት ተቆርቁሮ ነው የወጣው። እነዚህ ማብሪያ ገመዶች ሳሎን ላይ ሶኬት አሳንሰውብኝ ማብሪያ ተዘረጉን የለውም ነበረ። ሶኬት አሳንሰውብኝ ለሶኬት ያባዛው ነው። አሁን ቀለሙን ቀባ ገብቼ ነው። ኢንሻአላህ ቀለሙን ቀባ ብቻ አሳያችኋለሁ። እና ይሄንን አሁን ስንቆረቁር ጅብሰም ጭቃ ቤት ላይ አይዝም ይለቃል ብላችሁ ለምትሰጉት ወንድሞች በምን ተደርጎ መሰራት እንዳለበት እንዴት ጠንካራ እንደሆነ ላሳያችሁ ወድጃለሁ ማለት ነው። በተግባር ምን ያክል እንደሚጠነክርና ምን ያክል ጠንካራ እንደሆነ እንግዲህ ጅብሰም ስንሰራ ጭቃ ቤት ላይ ስናደርግ ጭቃ ቤት ላይ ጅብሰም ስንሰራ ማድረግ ያለብን ጅብሰሙን ማወፈር ሳይሆን ሰጋቱራ መጠቀም አለብን። ሰጋቱራ በደንብ አድርገን ከተጠቀምን ቤቱ ምን ያክል እንደሚጠነክር አሁን ታያላችሁ ማለት ነው። አሁን ለዚህ ለቤት 85 ቆርቆሮ ቤት ነው። 35 አካባቢ ኩንታል የተጠቀምኩት። እንደዚህ አድርገን ሰርተነው አሁን ማብሪያ ሲቆረቁር ምን ያክል ጠንካራ እንደሆነ እንደምታዩት ብሎኬት ቤት ራሱ እንደዛ አይጠነክርም። ያ ማለት ምንድነው? ይሄ አሁን የምታዩት ሰጋቱራው በጣም ያጠነክርልናል፣ ቤታችንን ይዘዋል ማለት ነው። እና ከዚህ በኋላ ቤቱ ጅብሰም ብናደርገው ይወርቃል ወይም ደግሞ ቻክ ብናደርገው ይተርካል፣ ይሰነጠቃል ብላችሁ ለምትሰጉ ኑግር ላሳያችሁ አጃኢብ። አሁን ይሄ እንግዲህ ሰጋቱራ ነው እንደምታዩት ሰጋቱራው ነው። ይሄ ጀሶ ያለችው ትንሽ part ናት። ይሄንኛው ሰጋቱራ ነው ሙሉ ለሙሉ እንደምትመለከቱት ሰጋቱራ ነው። ብንቆረቁር እምቢ ብሎ ነው። ይሄን ቆርቁረን ነው እንግዲህ እንትን የምናገኘው ይሄ አፈሩን የምናገኘው። ይሄ እንግዲህ እንደምታዩት እንደዚህ የቆረቆር ይሄ እንግዲህ እንደምታዩት ምን ያክል thickness እንደሆነ ይሄ thickness ኡ እንግዲህ ቢያንስ በሜትር ምን ያክል ሙሊት ተሞልቷል መሰላችሁ? ወደ 5 ሴንቲ ያክል ሙሊት ሞልተናል። 5 ሴንቲ ነው። ይሄ እንግዲህ ውፍረቱን እንደምታዩት በጣም ወፍራም ነው። ጥንካሬውን እያያችሁ ነው። እንግዲህ አሁን ይሄ ልቀቅ ቢሉት የሚለቅበት ነገር የለም ማለት ነው። በጣም ጠንካራ ነው። አፈሩ እንግዲህ ጅብሰሙ እንደዚህ አታግሎኝ አፈሩ እንኳን ደክሞኛል ለካ። አፈሩ እንኳን የዚህን ያክል አይጠነክርም ማለት ነው። አፈሩ እንኳን እንደምታዩት አፈር ብንቦረቡር ይሄውና እንደዚህ ምንም የሚጠቅመው ነገር የለም ማለት ነው። ይሄ እንግዲህ እንደምታዩት አፈሩ ስንቦረቡር ይኸው ምንም የሚያግደን ነገር የለም ማለት ነው። ግን ሰጋቱራ ላይ ሲሆን ይኸው ተመልከቱ፣ አይበሳውም። ይሄን እንኳን እንትን ለማለት ብሎኬት ቤት እንኳን እንደዚህ አያደክመንም ማለት ነው። ብሎኬት ቤትም እንደዚህ አይጠነክርም። ይሄ እንደዚህ የሆነ ይሰራል ማለት ነው። ዋልካ መሬት ላይ የተሰራ ቤት ጅብሰም ብናደርገው ይሆናል ወይ ብላችሁኝ የጠየቃችሁኝም አላችሁ። ለዚህ ጥያቄ ምላሽ ሆናችኋል። ምንድነው እንግዲህ አሁን የምታዩት ጥቁር አፈር ነው፣ ቀይ አፈር አይደለም። እሱ ላይ ነው የተመረገው። ብቻ ሰጋቱራውንና ጀሶውን ቀላቅለን በወፍራሙ ሙሊቱ የዚህ ቤት ሙሊት እኩል እንዲመጣ ማለት ነው፣ level እንዲሆንልን እኩል እንዲሆን መጀመሪያ በሰጋቱራው እያቦካን ጀሶ ጋር እየቀላቀልን በስነ ስርዓት መስራት አለብን ማለት ነው። እንደዛ ካደረግነው በጣም ጠንካራ ይሆናል። እንግዲህ ጅብሰም ብቻውን ቢወፍር እዚህ ላይ ቢወፍር ምንም ትርጉም የለውም፣ ይሰነጠቃል፣ ይለቃል። እንደገናም ከጭቃው ላይ ይሄ ጭድና አፈሩ በሚብላላ ሰዓት የጀሶ ኬሚካል ይዝግና በኋላ ላይ እንደዚህ እንደዚህ ስታደርጉት ብዙ ጊዜ ሊያጋጥማችሁ ይችላል። እኔም አጋጥሞኛል። ጭቃው ወደ ዳር ይነፋል፣ አይይዝምና ዋልካ ነው ምናምን ብላችሁ የምታስቡት ጀሶ ይለቅና ኬሚካሉ እየዛገ ሲሄድ ይለቃል። ከዛ እንደዚህ ያኮፈኩፋል፣ ኳኳ ብሎ የመነሳት የመላጥ ባህሪ ያለው ማለት ነው። ሲቀጥል ደግሞ ዋልካ መሬት ላይ ይሰነጣጠቃል ወይም ደግሞ እንደዚህ ይወርድብናል ብላችሁ የምታስቡ የምትጨነቁት ወንድሞች አላችሁ። ዋልካ መሬት ላይ ሆነ ማንኛውም ላይ ቢሆን ጭቃ ከሆነ ጭቃ ነው። ምናልባት ቤቱ የመግባት ወይም ደግሞ ወደ ውስጥ የመስመጥ ባህሪ ቢኖረው እንኳን ምንም የሚሆነው ነገር የለም። ይሄ አይሰነጠቅም። መሰንጠቅ ወይም ደግሞ የመውረድ ባህሪ አይኖረውም። እንደዚህ ቤቱ ከገባ ደግሞ አብሮ ነው የሚገባው እንጂ እንደዚህ እሱ ብቻውን አይወርድም። ያ ብቻው የሚወርድበት መንገድ የለም። ከላይ ከተሸካሚው ጋር ስለሆነ የሚታሰረው ምንም የሚሆነው ነገር የለም ማለት ነው። ጅብሰም ስናደርግ ግን ማድረግ ያለብን ነገር በጥንቃቄ መስራት ነው። Material ሳያንሰው ቃጫ፣ ሰጋቱራ ሳያንሰው በስነስርዓት መስራት ነው ማለት ነው። እንግዲህ ጅብሰም ስራ ከባህሪው ጥንቃቄ ይፈልጋል፣ ትኩረት ይፈልጋል፣ አሰራር ይፈልጋል፣ የአሰራር ቅደም ተከተሎችን መስራት ይፈልጋል ማለት ነው። እና እንደዛ ለኮርኒሱ ቃጫ በስነስርዓት መጠቀም አለብን። ቃጫውን joint እንዳናልፍ frame ስናስር ከላይ ባለፈ እንዳሳየኋችሁ ከላይ እንጨቱ ጋር ጠልፎ በስነስርዓት መያያዝ አለበት። ሲቀጥል ቦርድም ሲደረድሩ frame ኡ ላይ እንደዛ frame ኦቹ ላይ እንዳይታለፍ frame ኡን በስነስርዓት ቦርድና frame ኡን ማልበስ አለብን ማለት ነው። ከዛ ሲቀጥል ደግሞ ይህንን joint እና joint የምናገናኝበትን የቦርዱ የምናገናኝበትን እሱን ቃጫ መልበስ አለበት። ቃጫ ካለበስነው ምንም የሚሆነው ችግር አይኖርም ማለት ነው። አይተርክምም፣ አይወርድም። ሲመረትም በስነስርዓት ቃጫውን በደንብ ማድረግ አለብን። በደንብ ካደረግን ካበዛን ምንም የሚሆነው ነገር የለም። የዚህ የግድግዳውን ደግሞ ሰጋቱራውን አብዝተን መስራት ብቻ ነው የሚጠበቅብን። ሰጋቱራውን ካበዛን ምንም የሚሆነው ነገር የለም። ልክ እንዳያችሁት እንዳሁኑ ቤታችሁን ሰርታችሁት የፈለገ ያክል ጊዜ ቢቆይ እንደዚህ ጠንካራ ሆኖ ይቆይላችኋል ማለት ነው። ያለነው ለሚ ከተማ ላይ ነው። በዚህ መካነ ሰላም ቦረና አካባቢ ላይ ያላችሁ አናግሩ። በዚሁ ሰርቼላችሁ ሄዳለሁኝ። ማንኛውንም የስራ አገልግሎት እንሰጣችኋለን። አናግሩ፣ እየደወላችሁ ማናገር ትችላላችሁ። ፕላስቲክ ኮርኒስም ሆነ ማሰራት ከፈለጋችሁ፣ ጅብሰም ሆነ ግርፍ ማስገረፍ፣ ዋልክ ማሰራት፣ ቤት ማስገንባት የፈለጋችሁ ወንድሞች እኛን ማናገር ብቻ ነው። ልክ እንደዚህ በአማና ጥንቅቅ አድርገን እናስረክባችኋለን ማለት ነው። አሁን ይህን ቤት እንደምታዩት በእንደዚህ አይነት መንገድ TV stand ማስቀመጫ እየሰራሁለት ነው። ኢንሻአላህ መጨረሻ ላይ ሲያልቅ አሳያችኋለሁ። ይህ እንግዲህ እንደምታዩት በጣም በዘመነ መንገድ TV stand ማስቀመጫ ሰርቼለታለሁ። በጣም ነው የሚያምረው። ገና አላለቀም፣ ስራ ላይ ነው። እንደዚህ እንደዚህ አድርገን አሁን ቀለም ልንቀባው ነው። ቀጣይ ቪዲዮ ላይ ደግሞ ቀለሙ ተቀብቶ አላልቆ ምን ያክል እንደሚጨርስ እሱንም ይዤላችሁ ቀርባለሁ ማለት ነው። እኛን አናግራችሁ ወደ እኛ ጋር መጣችሁ የምታፍሩበትና እንደዚህ ባደረግነው ብላችሁ የምትቆጩበት ስራ አይኖርም ማለት ነው። እንግዲህ ጅብሰም ኮርኒስ እንደዚህ ይወድቅብናል፣ ዋልካ ቤት ላይ አይሆንም፣ ጭቃ ቤት ላይ አይሆንም ብላችሁ ለምትሰጉ እህት ወንድሞች ይሄ ቪዲዮ በጣም ምላሽ ይሆናችኋል። እስከ ቪዲዮ መጨረሻ ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።